ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን እንደዚሁም ዜናዎችንና ትንታኔዎችን ወደ እናንተ ሳያዛንፍ ሚዛናዊ በሆነ መልኩ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለዛሬ እንግዲህ በተለይም ከሰሞኑ በሀገራችን ኢትዮጵያ በሃይማኖት ተቋማት ላይ የደረሱ አደጋዎችን በተመለከተ ብዙ ተብሏል። ነገር ግን ሙስሊምና ክርስቲያኑ አንድ መሆኑን ያሳየባቸው አጋጣሚዎች በጣም በርካታ የሚባሉ እንደዚሁም ደግሞ በታሪክ ሲወርድም ሲዋረድ የመጣ ነው። ለዛ እንግዲህ ምሳሌ ይሆን ዘንድ ብለን አንድ አጋጣሚን ለእናንተ ለማድረስ ፈልገናል። በተለይም ደግሞ በሞጣ ከደረሰው የሃይማኖት ተቋማት ቃጠሎ እንደዚሁም የንብረት ጉዳት ጋር በተያያዘ የሃይማኖት ተቋማቱ በሙስሊምም ሆነ በክርስቲያኖች እገዛ ተባብረው የሚሰሩበትን አጋጣሚ የተፈለገ ስለመሆኑ ከወዲሁ ለመግለጽ እንወዳለን። ከዛ ጋር በተገናኘ እንጂ እንግዲህ በሌሎች አካባቢዎችም ሙስሊሞችና ክርስቲያኖች በምን መልኩ ይረዳዳሉ፣ አንድ ላይ ይኖራሉ፣ እምነታቸውን በራሳቸው ይዘው ነገር ግን ተዋደውና ተፋቅረው የሚኖሩበት አጋጣሚ ግልጽና በኢትዮጵያ ታሪክ ውስጥም እስካሁን ድረስ ያለ ወደፊትም የሚዘልቅ መሆኑን ለማሳየት አንድ ታሪክ ይዘን ወደ እናንተ መጥተናል። ከምርጥ ሚዲያ ጋር ስለምትቆዩ በድጋሚ እናመሰግናለን። ታሪኩን እንደዚህ እናውጋችሁ። በምስራቅ ሐረርጌ የቢላል መስጂድንና ራጉኤል ቤተ ክርስቲያንን የሚያሰሩት ካህን መልአከ ሕይወት ቆሞስ አባ አክሊለ ማርያም በምስራቅ ሐረርጌ በቀርሳ ወረዳ የላንጌ ቅዱስ ራጉኤል ቤተ ክርስቲያንና የቢላል መስጂድን ያሰራሉ። የአገልግሎት ስፍራቸው በሰሜን ሸዋ ሀገረ ስብከት ሰንዳፋ በኬ ማርያም መሆኑን የሚናገሩት ካህን በምስራቅ ሐረርጌ የሚገኝ መስጊድንና ቤተ ክርስቲያንን በእኩል ቆመው ያሳንጻሉ። የሚያገኟቸውን ሙስሊምና ክርስቲያን በእኩል ለቤተ እምነቶቹ ማሰሪያ ሲጠይቁ ግር ይል ይሆናል። እርሳቸው ግን ታሪክ አጣቅሰው ከቅዱሳት መጻሕፍት አመሳክረው ኃላፊነታቸው የሁሉም ምዕመናን በሙስሊሙም በክርስቲያኑም ወገን መሆን እንዳለበት ያስተምራሉ። ከምስራቅ ሐረርጌ መምጣታቸውን የሚሰማ የመጀመሪያ ጥያቄው በአካባቢው የሚገኙ ክርስቲያኖችና አብያተ ክርስቲያናት ሁኔታን ነው። እርሳቸው ደግሞ የላንጌ አካባቢ ሕዝብን ፍቅር ተናግረው አይጠግቡትም። በ2007 ዓ.ም ሐረር የቁልቢ ገብርኤል ገዳምን ለመሳለም በሄዱበት ወቅት ከቁልቢ በቅርብ ርቀት ላይ የሚገኘውን የላንጌ ቅዱስ ራጉኤል ቤተ ክርስቲያንን መመልከታቸውን ያስታውሳሉ። በአካባቢው ያሉ ክርስቲያኖች ኑሯቸውን ከእጅ ወደ አፍ መሆኑን፣ አካባቢው ዝናብ አጠር በመሆኑ የዓመት ቀለባቸውን በዓመት አንድ የሚጥለውን ዝናብ ጠብቀው እንደሚያመርቱ ይረዳሉ። የአካባቢው ክርስቲያኖች የሚያመልኩበት ቤተ ክርስቲያን ደግሞ እርጅና ተጭኖት እየፈረሰ ነው። ስለዚህ እዚያው ቆይተው ለማሰራት ይወስናሉ። በዚያ ቆይታቸው በከተማዋ ውስጥ የሚገኘውን ላንጌ ቢላል መስጂድ ተመለከቱ። የቤተ ክርስቲያኑም ሆነ የመስጂዱ መልክ የአካባቢው ማህበረሰብን ይመስላል። የገንዘብ አቅም በሌለበት አካባቢ ቤተ እምነቶችም ድሃ ናቸው። ሲፈርሱ የሚያስጠግን ቢያዘሙ የሚያቀና ይቸግራል። አባ አክሊለ ማርያም የላንጌ ቅዱስ ራጉኤል ቤተ ክርስቲያንን አዲስ አበባና አካባቢዋ ከሚገኙ ክርስቲያን ወገኖች ገንዘብ በመጠየቅ እያሰሩ ግንባታውን በጥሩ ሁኔታ እየሄደ መሆኑን አስተዋሉ። አንድ ዓመት ባልሞላ ጊዜ ውስጥ በ500 ካሬ ሜትር ላይ ያረፈው የቤተ ክርስቲያን ህንፃ እንዲሁም በቅጽር ግቢ ውስጥ ለሌሎች አገልግሎቶች የሚውሉ ህንፃዎች ተሰርተዋል። ይህንን እያሰሩ በቅርብ ርቀት ላይ የሚገኘው የቢላል መስጂድን ተመለከቱ። መስጂዱ በሚገባ አልታነጸም፣ እድሳት ይፈልጋል። በአካባቢ የሚገኙ ሙስሊሞችን አገኙ። በአካባቢ ያሉ ሙስሊም ወገኖች ኑሮ ከክርስቲያን ወንድሞቻቸው ጋር ተመሳሳይ ነው። ክርስቲያኖችና ሙስሊሞች በአካባቢው በተመሳሳይ ኢኮኖሚ ደረጃ ላይ ነው የሚኖሩት። ሁለቱም ሰማይ ቀና ብለው አይተው መሬት የሰጠቻቸውን ለቅመው የሚኖሩ አርሶ አደሮች ናቸው። አባ አክሊለ ማርያም ሰዎች ለእናንተ እንዲያደርጉላችሁ የምትሹትን እናንተም አድርጉላቸው የሚለውን መንፈሳዊ ቃል በመከተል እርሳቸውም መስጂዱን ለማሰራት መወሰናቸውን ይናገራሉ። የቅዱስ ራጉኤል ቤተ ክርስቲያን በእብነ በረድ ታንጾ ከጎኑ የቢላል መስጂድ በእድሳት እጦት አዝሞ ማየት አልሆነላቸውም።
በእምነት ክርስቲያን ቢሆኑም ከክርስትና አስተምሮ መካከል አንዱ የሆነው የሰው ልጅን በሙሉ እኩል ማገልገል በመሆኑ መስጂዱንም ለማሰራት መወሰናቸውን ይናገራሉ። በዚህም የተነሳ ለእስልምና ጉዳዮች ጠቅላይ ምክር ቤት ማመልከቻ በመጻፍ ለሙስሊም ወንድሞችም መስጂድ ለማሰራት እንደሚፈልጉ ጠየቁ። የእስልምና ጉዳዮችም እንዲህ አይነቱ ተግባር በኢትዮጵያ ውስጥ እስልምና በገባ ወቅት የነበረ መሆኑን በማስታወስና በማድነቅም ጭምር የድጋፍ ደብዳቤ ለአዲስ አበባ እስልምና ጉዳዮች እንደጻፉላቸው ይናገራሉ። የአዲስ አበባ እስልምና ጉዳዮች በበኩሉ በአዲስ አበባ ለሚገኙ መስጂዶች በአጠቃላይ የድጋፍ ደብዳቤ ከጻፈላቸው በኋላ ከሙስሊሙ ማህበረሰብ ገንዘብ ማሰባሰባቸውን ይናገራሉ። አባ አክሊለ እንደሚናገሩት በአንድ ወር ጊዜ ውስጥ ብቻ ከአዲስ አበባ የሙስሊም ማህበረሰብ በተሰበሰበ ገንዘብ በላንጌ የሚገኘው መስጂድን መሰረት የማስገንባት ስራ ተከናውኗል። ይህንን ተግባራቸውን ማከናወን የጀመሩት መስከረም 2001 ዓ.ም ላይ ሲሆን ደብዳቤ ተጽፎላቸው ወደ ስራ የገቡት ደግሞ ጥቅምት 2 2011 ዓ.ም መሆኑን ያስታውሳሉ። እርዳታ የማሰባሰብ ስራውን የጀመሩት ፒያሳ ከሚገኘው ኑር መስጂድ መሆኑን የሚናገሩት አባ አክሊለ የመስጂዱ የበላይ ጠባቂና አስተዳዳሪ ኡስታዝ መንሱር ከፍተኛ ድጋፍ እንዳደረጉላቸው ይገልጻሉ። አባ አክሊለ በላንጌ የሚገኘው መስጂድ ሲያሰሩም ሆነ ቤተክርስቲያኑን ሲያስገነቡ በእኩል ክትትል እንደሚያደርጉ ገልጸው ቤተክርስቲያኑ ፎቅ ስለሆነ መስጂዱን ፎቅ መሆን አለበት በሚል ሀሳብ እየተሰራ መሆኑን ተናግረዋል። መስጂዱ የምድር ቤት ግንባታው ተሰርቶ መጠናቀቁና የላይኛውን ክፍል ግንባታ ለማስጀመር ገንዘብ አጥሮ በድጋሚ እርዳታ ድጋፍ ለመጠየቅ ወደ አዲስ አበባ መጥተው ከሀገር ውስጥም ከውጭም ከሚገኙ የሙስሊም ማህበረሰብ አባላት ገንዘብ እያሰባሰቡ እንደሆነ ይናገራሉ። እርሳቸው ክርስቲያን ሆነው መስጂዱን ለማስገንባት በእምነት ገንዘባቸውን የሚሰጡ ሙስሊሞች መኖራቸው የሚያሳየው ምን እንደሆነ አባ አክሊለ ሲናገሩ ዛሬም በህዝቦች መካከል ያለ መተሳሰብና አብሮ የመኖር ባህል ጠንካራ መሆኑ ነው ይላሉ። ለሰሚም ሆነ ለተመልካች የእርሳቸው ድርጊት ኢትዮጵያና እስልምና ያላቸውን ግንኙነት እንደሚያሳይ በመግለጽ ሙስሊሞች ለመጀመሪያ ጊዜ ወደ ኢትዮጵያ በመጡበት ወቅት የተደረገላቸው መልካም አቀባበል ለዛሬቱ ኢትዮጵያ በርካታ ትምህርት እንደሚሰጥ ያስረዳሉ። በሃይማኖትም በመጽሐፍም ያለው መንፈሳዊ ቃል ብቻ ሳይሆን ህብረተሰቡ በመኖር የገነባውን መዋደድና አብሮ የመኖር ባህል ለዚህ ተግባር ጠንካራ አጋዥ እንደሆናቸው ይናገራሉ። በድርጊታቸው የሚያገኟቸው ሰዎች ደስተኛ መሆናቸውን በማንሳትም እርሳቸውም በሙስሊም ወንድሞቻቸው ተግባር ልባቸው መነካቱን ይገልጻሉ። ሰው ሊደሰት የሚችለው ሰውን ሲያገለግል ነው በማለት በመስጂድ የሚያደርጉትም አገልግሎት ደስታን እንደሚሰጣቸው ያስረዳሉ። ምንም እንኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ብሆንም ለአንድ ሃይማኖት ብቻ ብቆም እግዚአብሔርን ራሱ ያሳፍረዋል በማለት ሁሉም በኩል ማገልገል ተገቢ መሆኑን በአጽንኦት ሰጥተው ይናገራሉ። በኢትዮጵያ እስልምና ጉዳዮች ጽሕፈት ቤት አባል የሆኑት ኡስታዝ ካሚል ሸምሱ ስለ መልአከ ሕይወት ቆሞስ አባ አክሊለ ማርያም ሲናገሩ በካህኑ ጥያቄ መሰረት የድጋፍ ደብዳቤ ጽፈንላቸው እስካሁንም ከ100,000 ብር በላይ ለመስጂዱ ግንባታ ተሰብስቧል ሲሉ መስክረዋል። የእርሳቸውንም ተግባር በተመለከተ ሲያስረዱ ይሄ በጎ ድርጊት የሚያሳየን ሁሌም ህዝቡ አንድ መሆኑና ሳይለያይ ለመደጋገፍና ለመረዳዳት ያለውን ጽኑ ፍላጎት ነው ብለውናል። በምስራቅ ሐረርጌ በቀርሳ ወረዳ የላንጌ ቅዱስ ራጉኤል ቤተክርስቲያን ባለ ሁለት ፎቅ ህንፃው ማለቁን ቤተክርስቲያኑም ጉልላቱ ላይ መድረሱን አጥሩን መሰራቱን ይናገራሉ። መስጂዱም አልቆ አገልግሎት እንዲያበቃ ጠንክረው እንደሚሰሩ ይገልጻሉ። ምስራቅ ሐረርጌ ላይ በቀርሳ ወረዳና በኩርፋ ጨለኬ ወረዳዎች የነበሩ ግጭቶችና ስጋቶችንም በማንሳትም በላንጌ ህዝብ በሙስሊሙ ከክርስቲያኑ ጎን በመቆም አብሮ የመኖር ባህሉና ትስስሩን ጠብቆ ይህን ወቅት ማለፉን ይናገራሉ። በከተማው የሚገኙ ነዋሪዎችና ቤተክርስቲያናትን በጽኑ ተጋድሎ ከጥቃት መከላከላቸውንም ጭምር እንደዚሁ ይመሰክራሉ ይላል አጋጣሚው ማለት ነው። ከዚህ አጋጣሚ እንግዲህ መረዳት የምንችለው ምንም እንኳ በፖለቲካ ትርፍ ስም በተደጋጋሚ በሀገራችን ኢትዮጵያ በሃይማኖት ቦታዎች ላይ የሚደርስ ጥቃት ቢኖርም ምንም ያህል ህዝቡ ላይ የሚያሳድረው ተጽዕኖ እንደማይኖርና በተለይም የህዝቡ ፍቅር በቀጣይም የሚበጥሰው ነገር እንደማይኖር ሙስሊሙ ከክርስቲያኑ ተዋዶ ተዋህዶ እስከ መጨረሻው እንደሚኖር የሚያሳይ ታሪክ ነው። ሌሎችንም እንደዚሁ ምሳሌዎች ማንሳት ይቻላል።
ምርጥ ሚዲያ በዚህ መልኩ በሙስሊሙና በእስልምና ተከታዮችም ሆነ እንደዚሁም ደግሞ በክርስቲያኑ መካከል ያለውን መስተጋብር፣ ፍቅር በዚህ መልኩ አቀረብላችሁ። ከምርጥ ሚዲያ ጋር ስለምትሆኑ እጅጉን አድርገን እናመሰግናለን። ሀሳብ አስተያየት ካሏችሁ ለመታረም ዝግጁ ነን። ምርጥ ሚዲያ አሁንም ይቀጥላል። አዲስ ለሆናችሁ ምርጥ ሚዲያን subscribe በማድረግ አብራችሁን መቆየት ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።